الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد. أيها المستمعين الكرام، أحييكم بتحية الله السلام، أقول السلام عليكم ورحمة الله وبركاته። እንግዲህ ባለፈው ሳምንት ስለ ሐጅ አንስተን እያወራን ነበረ። ሐጅ በአሁኑ ሰዓት ሰዎች የተዘጋጁ ይገኛሉ። አላህ ያወፈቃቸው፣ አላህ ያገጠማቸው፣ አላህ ያመቻችላቸው ማለት ነው። አላህ ለእኛም ያመቻችልን፣ አላህ ለእኛም ይወፍቀን ይግጠመን እያልኩ ያው ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እገባለሁ። የዛሬው ትምህርት ትልቅ ትምህርት ነው። እሱ ምንድን ነው? አርካኑል ሐጅ፣ ለሐጅ አርካኖች አሉት። አርካን ማለት ማዕዘናት ማለት ነው። ዋና ዋና ማዕዘናቶች አሉት። እነዚህን ማዕዘናቶች ማወቅና መተግበር እያንዳንዱ ሐጃጅ ግዴታ ስለሆነ ያው እንግዲህ እስኪ እነኝህን ኢንሻአላህ በተቻለ መጠን ኢንሻአላህ ያው አቅም በፈቀደው ማለት ነው ለመናገር ኢንሻአላህ እሞክራለሁ። أركان الحج أربعة፣ የሐጅ አርካኖች ማዕዘናት በቁጥር አራት ናቸው። ግን እያንዳንዳቸው በውስጣቸው ብዙ ነገር ይዛሉ ማለት ነው። እያንዳንዳቸው ብዙ ነገር ይዛሉ። የመጀመሪያው ሩክን ምንድነው? አልኢሕራም ይባላል። አልኢሕራም ኢሕራም ነው፣ ማረም ማለት ነው። ሁለተኛው ሩክን ምንድነው? الطواف بالكعبة፣ በጣፋ ላይ በካዕባ ዙሪያ መዞር፣ ይሄ ሁለተኛው ሩክን ማለት ነው። ሶስተኛው ሩክን ደግሞ ሶስተኛው አርካን ወይም ሩክን ማለት ነው السعي بين الصفا والمروة፣ በሰፋና በመርዋ ተራራዎች መሃል መሮጥ ነው ሶስተኛው ማለት ነው። አራተኛው الركن الرابع الوقوف بعرفات፣ አረፋ ሜዳ ላይ ሄዶ መቆም ነው ማለት ነው። ለእያንዳንዳቸው ትንታኔ ያላቸው ያው ኢንሻአላህ ከመጀመሪያው ጀምረን ኢንሻአላህ ከኢህራም ጀምረን ኢንሻአላህ እናያለን። الركن الأول የመጀመሪያው ሩክን ምንድነው? የመጀመሪያው ሩክን ምንድነው? هو نية الدخول في أعمال الحج أو في العمرة፣ በሐጅ ስራና ወይም በሐጅ ስራ ወይም በዑምራ ስራ ወይም በሐጅና በዑምራ ስራ አንድ ላይ መግባት ነው ኢህራም የሚባለው። أو فيهما ወይ አንድ ላይ ማለት ነው። معا يعني الحج مع العمرة، العمرة مع الحج، وذلك على النحو الذي تقدم شرحه። ያው ባለፈው ስለዚህ ጉዳይ አውርተናል። በዛ መሰረት ያው ኢንሻአላህ نويت حجا أو نويت عمرة ብለን ያው እንነይታለን ማለት ነው። لبيك حجا أو لبيك عمرة ብለን በማለት ኢንሻአላህ እንገባለን ማለት ነው። ويكون ذلك مقترنا بالتلبية፣ ግን ይሄ ከተልቢያ ጋር መያያዝ አለበት። لبيك اللهم لبيك ከሚለው ጋር መያያዝ አለበት። ሌላው وللإحرام واجبات وسنن ومحظورات፣ ለሐጅ ዋጅባቶች አሉት። ለኢሕራም ማለት ነው። عفوا ለኢሕራም ዋጅባቶች አሉት፣ ሱናዎቹም አሉት፣ ማህዙራትም አለው። የተከለከሉ ነገሮች አሉ፣ የሚከለከሉ ማለት ነው። የኢሕራም ዋጅባቶችን ኢንሻአላህ እናያለን። የኢሕራም ዋጅባቶች ምን ምን ናቸው? የኢሕራም ዋጅባቶች الواجبات الإحرام من الميقات المكاني፣ ባለፈው ደርሳችን አይተነዋል። ያ በተመደበው ቦታ ላይ ሄደን እዛ ቦታ ላይ ማረም። فمن أراد الحج أو العمرة يحرم عليه أن يتجاوز ميقاته المكاني بدون إحرام። ለምን ቢባል ማንኛውም ሐጅ አድራጊ ዑምራ አድራጊ ሐጅና ዑምራን ለማድረግ እስካሰበ ድረስ እዛ ቦታ ላይ ሄዶ ማረሙን መተው ትልቅ ወንጀል ነው ማለት ነው። ولا ينوي الدخول في النسك ولا يلبي إلا إذا دنا من ميقاته المكاني أو حاذاه። አንድ ሰው ነይቶ ወደ ሐጅ ስራ ወይም ወደ ዑምራ ስራ መግባት አይችልም ለበይክ አላሁመ ለበይክ ማለትም አይችልም። እዛ ቦታ ላይ የተመደበው ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ቦታ ላይ ሳይደርስ ምንም መነየት አይችልም። ወይም ደግሞ እዛ ቦታ እንኳን ባይደርስ ከሱ ሲቀጣጭ ነቢዩ ተናገሩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ነቢዩ ሰለላሁ ዐለይሂ ወሰለም እዛ አካባቢ ለሚኖሩ ነዋሪዎችና በእነሱም በኩል ለሚያልፉ ሰዎች ይህ ቦታ መነየቻ ቦታ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሐዛሁ ማለት ከሱ ሲቀጣጭ ነው መነየት አለበት ማለት ነው። ሊአነ ነቢዩ ሰለላሁ ዐለይሂ ወሰለም ለም የሕሩም ኢላ ሚነል ሚቃት። ነቢዩ ሰለላሁ ዐለይሂ ወሰለም ሐጅን ሲያስቡ ዑምራን ሲያስቡ እዛ ቦታ በተመደበው ቦታ እንጂ አያሐርሙም ነበረ። ወልዋጅቡ ዐለል ሙስሊሚና አተአሲ ብሂ። ስለዚህ በሙስሊሞች ላይ ግዴታ የሚሆነው ይህንን ሱና መያዝ አለባቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳደረጉት ማድረግ አለባቸው። ለምን ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኹዙ መናሲከኩም፣ ኹዙ ሚኒ መናሲከኩም አው ኹዙ ዐኒ መናሲከኩም፣ ያኒ መናሲከል ሐጅ፣ የሐጅን ስራ ወይም የሐጅ ስራ ጸሎት፣ የሐጅ ጸሎት ስርዓታችሁን ከኔ ያዙ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ስለተናገሩ ይህንን በዚህ መልኩ መፈጸም አለ። የቁል ላሁ ሱብሓነሁ ወተዓላ ፊ ሱረት አልአሕዛብ አየት 21 ቁጥር ላይ ማለት ነው። ምን ይላል? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነ ሊመን ካነ የርጁላሃ ወልየውሚል አኺር ወዘከረላሃ ከሲራ። ለእናንተ በመሐመድ በመልእክተኛው ላይ ቆንጆ ሞዴል አስከታይ መሪ ተደርጎላቸዋል። እሱን እርምጃ በእርምጃ ተከተሉ። ይህ የሆነው በአላህና በመጨረሻው ቀን ለሚያምኑ ወይም አላህንና የመጨረሻው ቀን ለሚከጅሉ ሰዎች ነው ብሎ አላህ ሱብሓነሁ ወተዓላ እንደዚሁ አላህን ብዙ ብዙ አላህን ለሚያወሱ ሰዎች ነው ብሎ አላህ ሱብሓነሁ ወተዓላ ተናግሯል ማለት ነው። ወተጃውዙ ልሚቃት አልመካኒይ ቢዱን ኢሕራምን ፊህ ኢስሙን ከቢር። ስለዚህ ያ የተመደበውን ቦታ ሳናሐርም ማለፍ፣ ሳይታረም ማለፍ፣ ሐጅም ይሁን ዑምራ ሳናርም ማለፍ ይሄ ትልቅ ወንጀል ነው። ይሄ ትልቅ ወንጀል ነው። ኢላ ጃኒብል ሀድይ፣ የነቢዩን ሀድይ፣ የነቢዩን መንገድ፣ የነቢዩን ሱና ወደ ጎን መተው ነው። ስለዚህ ይህንን ነገር ግምት ውስጥ ማስገባት ይኖርብናል ማለት ነው። ወየራ ባዕዱ ዑለማ አነ መን ሐጀ ራኪበን አጠያረተ አኸረ ኢሕራመሁ ሐታ የሲለ ኢላ ጅዳ ፈየህሩሙ ሚንሃ የውመ እርቲሓሊሂ ዐንሃ ላ ቂበለ ሊየኩነ ኢሕራሙሁ ሙተሲለን ቢሰይር ኢላ መካ ወለይሰ ዐለይሂ ሀድዩን ቢተአኺሪሂ አልኢሕራመ ኢላ ጅዳ ሊደሩራ። አንድ ሰው ለምሳሌ በጠያራ የሚሄድ ከሆነ፣ በአውሮፕላን ማለት ነው፣ የሚሄድ ከሆነ እዛ ቦታ ላይ መሐረም ካልተመቸው መዲና ሄዶ መዲና አካባቢ ከወረደ በኋላ ቢያሐርም ችግር የለውም። እንደዚሁ ምንም የለበትም፣ ሀድይ ምናምን ነገር የለበትም ማለት ነው። ወመን ተወጀሀ አወለን ሊዚያረት መጅሊስ ረሱል ሰለላሁ ዐለይሂ ወሰለም ፊል መዲና አልሙነወራ ቀብለ አዳኢል ሐጅ። አንድ ሰው ደግሞ ሐጅ ከማድረጉ በፊት መዲና ሄዶ መዘየር ከፈለገ ፈኢነ ኢህራሙሁ የኩኑ ምን አባሪ ዓሊይ፣ የዚህ ሰው ንያ የሚሆነው አባር ዓሊይ የተባለ ቦታ ላይ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ለመካ ለመዲና ነዋሪዎች ማረሚያ ቦታ ብለው ባሉት ቦታ ላይ ያሐርማል፣ ወደ መካ ሲመጣ ማለት ነው። ሚቃቱ አህሊል መዲና፣ የመዲና ነዋሪዎች ማረሚያ ቦታ ነው። እዛ ቦታ ላይ ያሐርማል ማለት ነው። ወመን እግተሰለ ሊልኢሕራሚ ወለቢሰ መላቢሰሁ ወንተዘረ ሩኩበ ጠያራ ፈተአኸረት ዐለይሂ። አንድ ሰው ገላውን ታጥቦ የኢህራም ልብሱን ከለበሰ በኋላ ሩኩብ ወይም ጠያራ አውሮፕላን ሲጠብቅ የዘገየበት ከሆነ ወአራደ አን የዑደ ሊሓሊሂ ፈልዩዒድ ወላ ሸይአ ዐለይሂ። ወደ ቦታው ሊመለስ ከፈለገ ማለት ወደ ኋላ ማለት ልብሱን ሊያወልቅ ምናምን ከፈለገ ያወልቃል። ሊአነ አልኢሕራም ላ የንዐቂዱ ሸርዐን ኢላ ቢድኹሊ ፊል ሚቃት ልመካኒ። ለምን ቢባል ኢሕራም አያዝም ወይም አይቆጠርም ያ በተመደበው ቦታ ላይ ካልታረመ ማለት ነው። ሁለተኛው ምንድነው? አተጀሩዱ ከተሰፋ ልብስ መራቅ አለበት። ማንኛውም ሀጅ አድራጊ ከተሰፋ ልብስ ወይም ደግሞ ከተለመዱ ልብሶች መራቅ አለ። ለምሳሌ كالقميص والسروال፣ ሱሪን ከመልበስ፣ ቀሚስ ከመልበስ መራቅ አለበት ማንኛውም ሀጅ አድራጊ ማለት ነው። ለምን? ጸጉሩን መሸፈን የለበትም እንደዚሁ። والمرأة ሴት ልጅ ግን تلبس ملابسها المعتادة፣ የተለመደውን ልብስ ብትለብስ ችግር የለው። ልግስ ለሰውነቷ ሳትር ከሆነ፣ ሸፋኝ ከሆነ፣ ከሸፈናት ችግር የለውም። ፊቷ ሲቀር ማለት ነው። እጆቿና ፊቷ ሲቀሩ ሌላው ልብሷን የሚሸፍን ሆኖ የትኛውም ልብስ ብትለብስ ችግር የለውም። ولا شيء عليها في كون ملابسها፣ የተሰፋውን ካም ቢሆንም ልብሷ ማለት ነው፣ ምንም ችግር የለውም። ولها أن تستر وجهها للضرورة፣ ለችግር ግን ፊቷን መሸፈን ትችላለች ማለት ነው ሴት ልጅ። ሌላው ነው ሶስተኛው ምንድን ነው? التلبية፣ ተልቢያ ማለት ነው። ተልቢያ ማለት لبيك اللهم لبيك የሚለው ነው። ይህን ተልቢያ ማለት እንደዚሁ ከእንትን ዋጅባት ይቆጠራል ማለት ነው። የኢህራም ዋጅባት ውስጥ ይገባል። ከኢህራም ዋጅባቶች መካከል አንዱ ምንድን ነው? التلبية ነው። ተልቢያ ምን ማለት ነው? ይሄ የአቤት ቃል ነው ማለት። ተልቢያ ማለት የአቤት ቃል፣ لبيك اللهم لبيك የሚለው የአቤት አቤት እንደማለት ነው። አቤት። وهي رفع الصوت بكلمات፣ ድምፅህን በቃላቶች ከፍ አድርገህ لبيك اللهم لبيك እያልክ ትላለህ ማለት ነው። لبيك لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለውን ማለት ከኢሕራም ዋጅባቶች መካከል ይቆጠራል ማለት ነው። እሺ፣ ያው ይሄን ዛሬ ኢንሻአላህ እዚህ እናቆምና ያው በሚቀጥለው ኢንሻአላህ እንገናኛለን። شكرا لاستماعكم والسلام عليكم ورحمة الله وبركاته።